ውድ ተመልካቾቻችን እንደምን ሰነበታችሁ? የጌታ ጸጋና ሰላም በያላችሁበት ይብዛላችሁ። እንደምታውቁት የአንደኛ ቆሮንቶስ መልእክትን እየተማርን ያለነው። ባለፈው ጊዜ ከምዕራፍ 3 ቁጥር 18 እስከ 20 ድረስ ያለውን አይተናል። በጣም የከበሩ እውነቶች በዛ ውስጥ ለመመልከት ችለናል። ዛሬ ምዕራፍ 3 ከቁጥር 21 እስከ 23 ድረስ ያለውን ነው የምናየው። ባለፈው ሐዋርያ ጳውሎስ ምን ብሎ ነው ያቆመው? ማንም ራሱን አያታልል፣ ከእናንተ ማንም በዚህች ዓለም ጥበበኛ የሆነ ቢመስለው ጥበበኛ ይሆን ዘንድ ሞኝ ይሁን፣ የዚህች ዓለም ጥበብ በእግዚአብሔር ፊት ሞኝነት ነውና ካለ በኋላ ሁለት ጥቅሶችን፣ አንድ ከኢዮብ አንድ ከመዝሙረ ዳዊት ስለ ሰው ጥበብ ተንኮልነትና ከንቱነት የተናገረውን አይተናል። ይህንን ካለ በኋላ ጳውሎስ አሁንም ከዚህ ቀደም በእነዚህ በሶስት ምዕራፎች ውስጥ ሲያነሳቸው የነበራቸውን ነገሮች ወደ ማሰሪያ የሚያመጣ ይመስላል። ምክንያቱም ደጋግሜ እንደነገርኳችሁ ከምዕራፍ 1 ቁጥር 10 ጀምሮ በቆሮንቶስ ቤተክርስቲያን ውስጥ የተፈጠረውን መለያየት deal እያደረገ ነው የመጣው እና ይሄ መለያየት ደግሞ እኔ አጵሎስ ነኝ፣ እኔ ጳውሎስ ነኝ በሚል በአገልጋዮቻቸው ላይ የመከፋፈል ነው። ምክንያቱ ጥበብ ነው። ጥበቡን ደግሞ ባለፈው ፕሮግራማችንን አይተናል። አሁን በቀጥታ ወደዚያ ይመጣል ማለት ነው። ወደዚያ ክፍል ነው የሚመጣው። ምንድነው የሚለው ቁጥር 21 ላይ? ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና፣ ጳውሎስ ቢሆን አጵሎስም ቢሆን ኬፋም ቢሆን ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ሁሉ የእናንተ ነው። እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው። ተመልከቱ፣ ቀደም ሲል ባየነው ክፍል ውስጥ የቆሮንቶስ አማኞች ችግር ዛሬም የኛ ችግር መምሰል፣ በመምሰል ራስን ማታለል እንደሆነ አንስተናል። አሁን ደግሞ እዚህ ጋር የምናየው ሌላው ችግር ደግሞ የቆሮንቶስ ሰዎች መመካት ነው። በዚህ በአንደኛ ቆሮንቶስ እስከ ምዕራፍ 4 ባሉት ክፍሎች ውስጥ ብቻ ወደ 5 ጊዜ መመካት ወይም መታበይ የሚለው ነገር ተጽፏል። ስለዚህ ሰው ያወቀ ሲመስለው፣ ሰው ጥበበኛ የሆነ ሲመስለው፣ ሰው ነቢይ ወይም መንፈሳዊ የሆነ ሲመስለው ይመካል። በከንቱ ግን ነው የሚመካው። ስለዚህ ምን ብሎ ነው የሚጀምረው? ስለዚህ ማንም በሰው አይመካ። ምክንያቱም ችግራቸውን ያውቀዋል እሱ። የቆሮንቶስ ሰዎች ችግራቸው በሰው መመካት ነው። አሁን የክርስቶስ ኢየሱስን ወንጌል ሰምተው አምነዋል፣ ድነዋል። አሁን ግን ምንድነው የጀመሩት ዘይቤ? የሚመኩበት ሰው ይፈልጋሉ። በአንድ ወቅት እንደምንም ደካማ ቢሆንም፣ ንግግሩ የተናቀ ቢሆንም፣ የሚሰብከውም ወንጌል የመስቀል ወንጌል ቢሆንም በጳውሎስን ተቀብለውታል፣ አምነዋል፣ ድነዋል። እግዚአብሔር ደግሞ ድንቅ የኃይል ስራም አድርጎ በእርሱ አገልግሎት ተመስርተዋል። ከዚያ በኋላ ግን አጵሎስ ሲመጣና ለየት ያለ የንግግር ቃና ሲሰሙ፣ የግሪክን ጥበብ የሚያውቅ ምሁር የሆነ ሰው፣ ነገር አዋቂ የሆነ ሰው ሲያስተምራቸው ስለ ክርስቶስ ልባቸው ሸፍቷል። ስለዚህ የአጵሎስ ደጋፊዎች ነን፣ የአጵሎስ ወገን ነን፣ የአጵሎስ ተከታዮች ነን የሚሉ ተነስተዋል። እነዚህ ደግሞ የአጵሎስ ወገኖች ነን ብቻ ብለው ቢያበቁ ጥሩ ነበር። ግን አጵሎስን ደግፈው ጳውሎስን ግን የሚቃወሙና እንዳይደርስብን እንዳይመጣብን፣ እንዲያውም እሱ ሐዋርያም አይደለም፣ ከኢየሩሳሌም ቤተክርስቲያን ምስክር ወረቀት የለውም ወዘተ አይነት ነገር የሚሉ ትምህርቱንም ወንጌሉንም የሚያጣጥሉ ሰዎች ናቸው። ስለዚህ ሐዋርያው ምንድነው እዚህ ጋር የሚለው? ማንም በሰው አይመካ። ለምን? ምክንያቱም እግዚአብሔር ወትሮውኑ ልጁን በኃጢአተኛ ሥጋ ምሳሌ የላከው፣ ልጁን የባሪያን መልክ ይዞ እንዲመጣ ያደረገው፣ ልጁን በጣም በተናቀና በሰዎች ዘንድ እንደ ሞኝነት በሚቆጠር በመስቀል ሞት የሰው ልጆችን እንዲያድን ያደረገው ለምንድን ነው? ለምንድን ያን መንገድ የመረጠው? ለምንድን ነው እንደ ጳውሎስ አይነት ደካማ፣ እንደ ጳውሎስ አይነት የንግግር ልቀት የሌለው ሰው ለአገልግሎቱ የመረጠው? ለምንድን ነው እንደ ቆሮንቶስ አማኞች አይነት ብዙዎቹ ባሪያዎች፣ አንዳንዶቹ በቅርብ ጊዜ ከባርነት ነፃ የወጡ፣ አንዳንዶቹ ደግሞ ተራ ሰዎች፣ በጣም ጥቂት ብቻ ምናልባት ካሉ noble ሰዎች ያሉባቸው ወይም ባላባቶች ጥበበኞች የሚባሉ ያሉባቸው፣ አብዛኞቹ ግን የተናቁ የሚባሉትን ሰዎች ለምንድን ነው የመረጠው? ለምን ይሄን መንገድ ፈለገው እግዚአብሔር? ምክንያቱም ጳውሎስ በምዕራፍ 1 ላይ ሲነግረን ምን ብሎናል? በተለይ በቁጥር 28 ላይ ስጋን የለበሰ ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ ተጻፈ ይሆን ዘንድ። ተመልከቱ፣ እግዚአብሔር ከሰው ዘንድ ማጥፋት የሚፈልገው ነገር ትምክህት ነው። ብዙ ጊዜ እኛ ደግሞ የምንፈልገው የምንመካበትን ነው። አንዳንድ ሰዎች ለምሳሌ ቤተክርስቲያን ሲመርጡ እንዴ እዚህ ቤተክርስቲያን እኮ ብሆን እነዚህ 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 የሚያስመኩኝ ነገሮች አሉ። የተማሩ አገልጋዮች አሏቸው፣ ጥሩ ህንፃ አላቸው፣ አዳራሻቸው የተንጣለለ ነው፣ ኪቦርዱ ምናምኑ፣ ብዙ ነገር ሊያስቡ ይችላሉ። የሚያስመካቸውን ነገር ይፈልጋሉ። ሰዎች ወደ ትዳር እንኳን ስንመጣ ብዙ ጊዜ የሚታለሉት ምንድን ነው? የሚያስመካቸውን ሰው ማግባት ይፈልጋሉ። እከሌን እኮ ባገባ እሱ ዝነኛ ነው፣ እሱ ታዋቂ ነው፣ እሱ ይሄ አለው፣ ይሄ አለው። ወገኖቼ ነገር ግን ያ ነገር በኋላ ትዳር አይሆናቸውም። ያ ነገር ፍቅር አይሆናቸውም። ያ ነገር አዝላቂ አይሆናቸውም። ስለዚህ ሰው አንድ ድካሙ ምንድን ነው? ሁልጊዜ ስጋዊ በሆነ ምድራዊ በሆነ ዓለማዊ በሆነ ነገር የሚመካበትን ይፈልጋል። ያ የሚመካበት ነገር ደግሞ ያሳፍረዋል እንጂ አያዋጣው። እህስ ወገኖቼ በዚህ በገባንበት ህይወት ውስጥ አንድ ትምክት ነው የሚፈቀደው። ያም ትምክት ደግሞ በእግዚአብሔር መመካት ነው። ሃሌሉያ። ሐዋርያው ጳውሎስ ትምክትን በተመለከተ ለፊልጵስዩስ ሰዎች የሚጽፈው ነገር በጣም አይነተኛ ትምህርት ነው። በዚያ ክፍል ላይ ምን ይላል ሐዋርያው ጳውሎስ? የሚያስመካኝ አሁን ያያል አይሁዳውያን የሆኑት እነዚህ እየዞሩ ተገረዙ የሚሉት የሙሴን ሕግ ፈጽሙ የሚሉት ሐሰተኞች የሚመኩበትን ነገር ያያል እና ዘር በመቁጠር ነው የሚመኩት። በአይሁዳዊነታቸው ነው የሚመኩት። እኔ እኮ የአብርሃም ልጅ ነኝ ብለው ነው የሚመኩት። እኔ እኮ የጠራ ሕግ ያለኝ ነኝ ብለው ነው የሚመኩት። ሐዋርያው ጳውሎስ ስለዛ ምንድን ነው የሚለው? ይሄ ያልተገረዙ ሰዎች ባህሪ ነው ይላል። እኛ በመንፈስ እግዚአብሔርን የምናመልክ በስጋም የማንታመን ነገር ግን በኢየሱስ ክርስቶስ የምንመካ የተገረዝነን ይላል። በምዕራፍ 3 ላይ የተገረዝነን ላንብብላችሁ። ፊልጵስዩስ ምዕራፍ 3 ከቁጥር 2 ጀምሮ ከውሸት ተጠበቁ፣ ከክፉዎችም ሰራተኞች ተጠበቁ፣ ከሐሰተኛ መገረዝ ተጠበቁ። እኛ በመንፈስ እግዚአብሔርን የምናመልክ በክርስቶስ ኢየሱስ የምንመካ በስጋም የማንታመን እኛ የተገረዝን ነንና። እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ በልጠዋለሁ። በስምንተኛ ቀን የተገረዝኩ ከእስራኤል ትውልድ ከብንያም ወገን ከዕብራዊ ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅንዓት ብትጠይቁ ቤተክርስቲያን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ። ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገር ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳው፣ ክርስቶስንም አገኝ ዘንድ በክርስቶስም በማመን ያለው ጽድቅ ማለት በእምነት ከእግዚአብሔር ዘንድ ያለው ጽድቅ እንጂ ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ኦ ሃሌሉያ። ስለዚህ አንድ ነገር ልንገራችሁ፣ ከስጋ ከሆነ ከዚህ ዓለም በሆነ ምድራዊ በሆነ ከሰው በሆነ ነገር የሚመካ ሰው ያልተገረዘ ሸለፈታ ነው። ነገር ግን ይሄ የስጋን መገረዝ ሳይሆን የመንፈስ መገረዝን፣ የልብ መገረዝን፣ የጆሮ መገረዝን ያገኙ ሰዎች በስጋ ነገር አይመኩም፣ በእግዚአብሔር ይመካሉ። ስለዚህ ጳውሎስ ምን ይላቸዋል? እነዚህ እኔ አጵሎስ ነኝ እኔ ጳውሎስ ነኝ ለሚሉት ለቆሮንቶስ ሰዎች ስለዚህ ማንም በሰው አይመካ። አንዳንዴ ገጥሟችሁ አያውቅም? አንዳንድ ሰዎች በአገልጋዮቻቸው ሲመኩ፣ በፓስተራቸው ሲመኩ፣ አገር ውስጥ ይሁን ውጭም ይሁን በቅርብም ይሁን በሩቅ ይሁን በሰው ሲመኩ ታያላችሁ። የኔ ፓስተር፣ አዎ የኔ አገልጋይ፣ አዎ የኛ እንትን፣ wow በጣም ብዙ ነገር ያለ እና በመመካታቸው ብቻ አይደለም ችግሩ፣ ሌሎችን ይንቃሉ። ይሄ ወገኖቼ ያለ መገረዝ ነው፣ የሸለፈት ጉዳይ ነው። ይህ ነገር ስጋዊነት ነው፣ ምድራዊነት ነው። ስለዚህ በሰው አትመኩ ብሎ ይላቸዋል። እነማንን ይሄን የሚለው? በጳውሎስ የሚመኩትን፣ በአጵሎስ የሚመኩትን፣ በአጵሎስ ተመክተው ጳውሎስን የሚቃወሙትን ሰዎች እያነሳ ነው።
እዚህ ጋር የሚነግራቸው አትመኩ ብሎ ብቻ አይደለም። ለምንድን ነው አትመኩ የሚላቸው? አትመኩ የሚልበትን ምክንያት በደንብ ማየት አለብን። እናንተ የምትመኩት እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ ብላችሁ ነው የምትመኩት። ግን አንድ ነገር እወቁ ይላቸዋል። ጳውሎስ የእናንተ ነው፣ አጵሎስም የእናንተ ነው፣ ኬፋም የእናንተ ነው። እናንተ የምትሉት ጳውሎስ እኔ የጳውሎስ ነኝ ነው የምትሉት አይደለ? እኔ የአጵሎስ ነኝ ነው የምትሉት። ተሳስታችኋል። ጳውሎስ የእናንተ ነው። ወገኖች እዚህ ጋር የባለቤትነት ጥያቄ ያነሳል። ማ የማን ነው ያነሳና ምን ብሎ ነው የሚጀምረው? ስለዚህ ማንም በሰው አይመካ፣ ነገር ሁሉ የእናንተ ነውና። ኦ ሃሌሉያ! አይገርምም? ነገር ሁሉ እኮ በጣም ብዙ ነው። እስቲ እዛ ውስጥ እዛ ነገር ሁሉ የሚለው ውስጥ ያለውን ዝርዝር እንመልከተው። ጳውሎስ ቢሆን፣ አጵሎስ ቢሆን፣ ኬፋም ቢሆን፣ ዓለምም ቢሆን፣ ሕይወትም ቢሆን፣ ሞትም ቢሆን፣ ያለውም ቢሆን፣ የሚመጣውም ቢሆን ሁሉ የእናንተ ነው። የሚገርም ነገር ነው ወገኖቼ። ዛሬ በብዙ ቦታ የምናየው ትልቅ ችግር በዘመናችን አገልጋዮች ሰዎችን የሚያገለግሏቸውን ሰዎች የኔ ነህ፣ የኔ ነሽ፣ የኔ ናችሁ ማለታቸው ነው። አንዳንዶቹ እንዲያውም አልፈውም ይቆጣጠሯቸዋል። የማንም እንዲሆኑ አይፈቅዱም። ሌላ ጋር እንዲሄዱ አይተዋቸውም። የኔ ነህ፣ የኔ ነሽ ብለው ነው የሚሏቸው። ስለዚህ የራሳቸው ሊያደርጓቸው ይፈልጋሉ፣ ሊቆጣጠሯቸው ይፈልጋሉ። እና በግልጽም አገልግያችኋለሁ፣ አሳድጊያችኋለሁ፣ የኔ ናችሁ የሚል አመለካከት ወይም አቲቲዩድ ያንጸባርቃሉ። ሰዎችም ደግሞ እንደዛ ያስባሉ። እኔ የከሌ ነኝ ብለው ይላሉ። አዎ፣ በከሌ በኩል የእግዚአብሔርን ጸጋ ተካፍለን ሊሆን ይችላል። ተካፍለህ ሊሆን ይችላል፣ ተካፍለሽ ሊሆን ይችላል። እሱ በጣም ጥሩ ነገር ነው። ግን በእርሱ በኩል ጸጋን ስለተካፈልን፣ በእርሷ በኩል ጸጋን ስለተካፈልን የነሱ ነን ማለት አይደለም። ምክንያቱም እነዚህ ሰዎች አገልጋዮች ናቸው። አገልጋዮች የሆንን ደግሞ ለአካሉ ለቤተ ክርስቲያን የተሰጠን ነን። ወገኖቼ ማንም የቤተ ክርስቲያን ባለቤት ሊሆን አይችልም። ሊሆንም ቢሞክር ለእርሱ ወዮለት። ምክንያቱም ቤተ ክርስቲያን ባለቤት አላት። እነዚህ በደም የተዋጁ፣ እነዚህ በጥሩ ውሃ የታጠቡና የተቀደሱ አማኞች ባለቤት ያላቸው ናቸው። ስለዚህ ቤተ ክርስቲያንን own ማድረግ፣ የራስ ማድረግ አይቻልም። ሰዎችን የራስ ማድረግ አይቻልም። የአንድ ሰው አይደሉም፣ የከሌ አይደሉም፣ የቡድን አይደሉም። ወገኖች እነዚህ ሰዎች የክርስቶስ ናቸው። ለዚህ ነው ሐዋርያው ጳውሎስ ምን ይላቸዋል? እናንተ የኛ አይደላችሁም። እናንተ ያንተነኝ ብትሉም እንኳን የኛ አይደላችሁም፣ የክርስቶስ ናችሁ። የክርስቶስ ስትሆኑ ደግሞ እኛ የእናንተ እንሆናለን። ምክንያቱም እኛ ክርስቶስ የጠራን ጸጋን የሰጠንና የላከን ለእናንተ ነው። ያን ጊዜ በክርስቶስ ኢየሱስ በኩል እኛ ከእናንተ ስር ነን፣ የእናንተ አገልጋዮች ነን። ወገኖች ይሄ የማይታበል እውነት ነው። አንዳንድ ጊዜ ሰዎች ምን ይላሉ? ያሬድ እንደዚህ ማለት የለብህም፣ ምክንያቱም እንደዚህ ካልክ እኮ ሰዎች አገልጋዮቻቸው መናቅ ይጀምራሉ፣ አገልጋዮች አቅም አይኖራቸውም፣ ስፍራ አይኖራቸውም። ይሄ ስጋት እንዳለ አውቃለሁ። ነገር ግን ወገኖቼ የፈለገ ሁኔታ የክርስቶስን እውነት ሊለውጠው አይችልም። በሁለተኛ ቆሮንቶስ ምዕራፍ 4 ላይ ጳውሎስ እንደዚህ ይላል። ቁጥር 5 ላንብብላችሁ። ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። በቀጥታ እኛ አገልጋዮች የማንም ባሪያ አይደለንም። በቀጥታ የሰው ባሪያም አይደለንም። አገልጋዮች በቀጥታ የቤተ ክርስቲያን ባሪያዎች አይደሉም፣ የክርስቶስ ባሪያዎች ናቸው። ግን ስለ ክርስቶስ ደግሞ ራሳቸውን ለቤተ ክርስቲያንም ለአማኞችም እንደ አገልጋይ እንደ ባሪያ ያደርጋሉ። ስለዚህ ክርስቶስ ብዙ አለው። እስቲ ምን ምን አለው? እነ ጳውሎስ አሉት፣ እነ አጵሎስ አሉት፣ እነ ኬፋ አሉት። ዓለምም ቢሆን ሕይወትም ቢሆን ሞትም ቢሆን ያለውም ቢሆን የሚመጣውም ቢሆን ይሄ ሁሉ የማን ነው? የክርስቶስ ነው። ስለዚህ እናንተ የክርስቶስ ከሆናችሁ ይሄ ሁሉ የእናንተ ነው። ምክንያቱም አንድ በጣም ባለጠጋና ብዙ ነገር ያለው ሰው ቢኖር፣ ብዙ ሀብት ያለው፣ ብዙ ንብረት ያለው፣ ብዙ ስልጣን ያለው ሰው ቢኖር እና አንዲት ሴት ቢያገባ ይቺ ሴት ምንም የራሷ ነገር ባይኖራትም እንኳ ቃል ኪዳን ከፈጸመችና ያንተ የሆነ ሁሉ የኔ ነው የኔውም ያንተ ነው ከተባባሉ በኋላ እቺ ሴት የዛ ሰውዬ የነበረ ሁሉ የሷ ነው። ለምሳሌ እሷ ከመግባቷ በፊት የነበሩት አገልጋዮች ቢኖሩ እነዛ አገልጋዮች የሷም ናቸው። እሷ አገልጋይ አይደለም የምትሆነው፣ ባሪያ አይደለም የምትሆነው፣ እነሱ ያገለግሏታል። ምክንያቱም የሱ ባሮች ስለነበሩ አሁን እሷ ደግሞ ሚስት ሆና በሚስት position ስለሆነ የመጣችው መጥታ ትገለገላለች። የነሱን የሷ ይሆናሉ ማለት ነው። ስለዚህ እናንተም የክርስቶስ ከሆናችሁ ይሄ ሁሉ የእናንተ ነው። ይሄ ሁሉ ፓኬጅ፣ ይሄ ሁሉ ጥቅል። በዛ ውስጥ ደግሞ አቤት አሉላችሁ ምርጥ ምርጥ አገልጋዮች፣ ጸጋ የተሰጣቸው እግዚአብሔር ይመስገን ጌታ የቀመማቸው የሰራቸው የሚጠቀምባቸው አገልጋዮች አሉ። እነሱ ሁሉ የእናንተ ናቸው። ለምንድን ነው አንዱን ይዛችሁ ያንተ ነኝ ብላችሁ ሙጥኝ የምትሉ? ያ ሰው እኮ የራሱ የሆነ ምንም ነገር የለውም፣ ተቀብሎ ነው። ቆይ እናንተ ደረቅ ቧንቧ ላይ ጠብታ ከምትመጡ ወደ ምንጩ ሄዳችሁ ለምን አትረኩም ነው የሚላቸው። የነዚህ ሁሉ እኮ አገልጋዮች የዚህ ሁሉ ጸጋ ባለቤቱ እኮ ክርስቶስ ነው። እርሱ ደግሞ የእናንተ ነው። እናንተ የእርሱ ሙሽሮች ናችሁ። ስለዚህ እነዚህ ሁሉ የምታዩቸው የእናንተ ናቸው፣ ተዉ ነው የሚላቸው። ተመልከቱ ወገኖቼ ምዕራፍ 1 ቁጥር 10 ላይ ምን አሉ እነሱ? አንዱ እኔ የአጵሎስ ነኝ፣ ሌላው ደግሞ የጳውሎስ ነኝ፣ ሌላውም የኬፋ ነኝ ይላል፣ የጴጥሮስ ነኝ ይላል። ተመልከቱ እንዴት ሞኝ እንደሆኑ፣ እንዴት ተላላ እንደሆኑ፣ እንዴት እንደሳቱ ተመልከቱ። የቆሮንቶስ ሰዎች ሄደው አንዱን ይዘው እኔ እሱ ነኝ ብለው እሱን ይቃወሙታል እኮ። ሌላውም እኮ የነሱ ነው፣ ያኛውም እኮ የነሱ ነው። በሁሉም ውስጥ ያለውን ጸጋ መካፈል ሲችሉ መጠቀም ሲችሉ ይቃወማል። ስለዚህ ምን ይላቸዋል? እነዚህ ሁሉ የእናንተ ናቸው፣ እናንተም የክርስቶስ ናችሁ፣ ክርስቶስም የእግዚአብሔር ነው ይላል። ሃሌሉያ። እንደምናውቀው ሁሉ የማን ነው? የሁሉ ባለቤት እግዚአብሔር ነው፣ አብ አባታቸው። እሱ ደግሞ ልጁን ሁሉን ወራሽ አድርጎታል። በዕብራውያን ምዕራፍ 1 ላይ ሄደን ስንመለከት ሁሉን ወራሽ ባደረገው ዓለማትንም በፈጠረበት በልጁ በዚህ ዘመን መጨረሻ ተናገረን ይላል። ሁሉን ወራሽ አድርጎታል ልጁን አባት። ስለዚህ የሁሉ ወራሽ የሆነው የልጁ ደግሞ ሙሽሮች ከሆንን እኛም ከእርሱ ጋር የሁሉ ወራሾች ነን። ምክንያቱም በሮሜ ምዕራፍ 8 ላይ እንደተጻፈው ልጆች ከሆንን ወራሾች ነን፣ አብረንም ደግሞ እንድንከብር ከእርሱ ጋር አብረን መከራ እንድንቀበል ከክርስቶስ ጋር አብረን እንከብራለን ይላል። ከክርስቶስ ጋር አብረን ነው የሚለው። ሃሌሉያ! አብረን ወራሾች ነን። ስለዚህ አብረን ወራሾች ከሆንን ሁሉም የኛ ከሆነ እኛ አንዱ ላይ ተጣብቀን ያንተ ነኝ ያንተ ስለሆንኩ ደግሞ እከሌን እጠላዋለሁ ምክንያቱም ካንተ ጋር ስለማይመሳሰል፣ እከሌን እቃወመዋለሁ ምክንያቱም ካንተ የተለየ ጸጋ ስላለው፣ እከሌን ማየት አልፈልግም ምክንያቱም አንተን ስለማይመስል እያልን ለምን ሕፃናት እንሆናለን? ይልቅ ሁሉ የኛ ነውና በጸጋ ሁሉ ለምን አንጠቀምም የሚል ሐሳብ በዚህ ውስጥ እንመለከታለን። ስለዚህ በሁለት ወገን ማየት አለብን። ይሄንን በተለይ በእኛ ሁኔታ ውስጥ፣ በቤተክርስቲያን ሁኔታ ውስጥ፣ በዘመናችን ሁኔታ ውስጥ ይሄንን ተግባራዊ አንድምታውን ስናይ በሁለት መንገድ ልናየው እንችላለን። ከአገልጋዮች አንጻር ልናየው እንችላለን። ከህዝቡ አንጻር ልናየው እንችላለን። በእርግጥ ጳውሎስ እዚህ ጋር የጻፈው በዋነኝነት ከህዝቡ አንጻር ነው። ምክንያቱም እዚህ ጋር አጵሎስ ተነስቶ የኔ ናችሁ አላለም። ኬፋ ወይም ጴጥሮስ ተነስቶ የኔ ናችሁ አላለም። ጳውሎስም አላለም። ስለዚህ ከአገልጋዮች አንጻር አይደለም ይሄ ችግር አሁን ያለው። ችግሩ ከህዝቡ አንጻር ነው። እኔ አንተ ነኝ፣ እኔ አንተ ነኝ ብለው በቡድን መካፈል ነው። ዛሬ ግን ችግሩን ስናየው ገልብጠንም እንድናየው እንገደዳለን። አገልጋዮች የኔ ናችሁ የኔ ናችሁ ብለው ሰዎችን በቡድን ሲከፍሉ እናያለን። ወገኖቼ እንዴት የሚያሳዝንና ልብ የሚሰብር ነገር ነው። በዚህ በመጨረሻ ዘመን በቤተ ክርስቲያን ውስጥ አንድ መሪ አገልጋይ ተነስቶ የኔ ነኝ የምትሉ ያንተ ነኝ የምትሉ ሰዎች ፈርሙ፣ አይ ያንተ አይደለን የምትሉ ውልቅ ብላችሁ መሄድ ትችላላችሁ ብሎ በመድረክ ሲናገር መስማት እንዴት የሚዘገንን ነገር ነው። በዚህ የቃሉ ብርሃን ውስጥ እንዲህ አይነት ድርጊቶችን በየቦታው በአገር ውስጥ ከሀገር ውጭ በቅርብ በሩቅ ስንሰማ እንዴት የሚያሳዝን፣ ሰዎች አገልጋይ ስለሆኑ ጸጋ ስለተገለጠባቸው ብቻ ሰዎችን እንደ ባለቤትነት ይዘው ነፃነት ሲነፍጓቸው፣ ይልቅ መጠቀሚያ ሲያደርጓቸው፣ ጥያቄ የሚያነሷባቸውንና ደግሞ ለምን የሚሏቸውን ሰዎች የእግዚአብሔርን ጸጋ እንደተቃወሙ የተቀባውን እንደተቃወሙ በማስመሰልና ጥቅሶችን በመጥቀስ እያደናበሩ ሲያባረሯቸው ወገኖቼ እንዴት እግዚኦ የሚያሰኝ ነገር ነው። ስለዚህ ምንድን ነው የሚያስፈልገን ካልን የሚያስፈልገን ነገር ወገኖቼ ወደ እግዚአብሔር እውነት መመለስ ነው። አገልጋዮች የሆንን ጸጋ የተሰጠን ሰዎች እግዚአብሔር ጸጋ እንጂ የሰጠን ሰዎችን አልሰጠንም። ሰዎች የሱ ናቸው። እነዚያን ሰዎች ግን እንድንመግብለት፣ እነዚያን ሰዎች ግን እንድናሳድግለት፣ ለነገሩ እኛ ማሳደግም አንችልም። ምክንያቱም ምዕራፍ 3 ላይ ጳውሎስ ተናግሯል። ጳውሎስ ተከለ፣ አጵሎስ አጠጣ፣ የሚያሳድግን እግዚአብሔር ነበር። የሚያሳድግ እግዚአብሔር እንጂ የሚያጠጣ ሆነ የሚተክል ምንም አይደሉም፣ አንዳች አይደሉም ነው ያለን። ወገኖች አገልግሎት ራሳችንን የምናከብርበት አይደለም። ስማችንን የምናስጠራበት አይደለም። የአድናቆት ጋጋታ የምንሰበስብበት አይደለም። ይሄ ዓለማዊነት ነው። ወገኖቼ ዳቦ የምናገኝበት እንጀራችንን የምናሸንፍበት የእንጀራ ገመዳችን እህል ውሃችን አይደለም አገልግሎት። አዎ መብላት አለብን፣ መጠጣት አለብን። ነገር ግን አገልግሎት የዛ መጠቀሚያ መሆን የለበትም። ወገኖቼ አገልግሎት እኮ ተስማምተን ፈቅደን የምንሰራው ነገር ሳይሆን በዚሁ በአንደኛ ቆሮንቶስ እንመጣበታለን። ወደ ምዕራፍ 9 ስንደርስ ጳውሎስ ምንድን ነው የሚለው? ወድጄ አይደለም አገልግሎት ግድ ደርሶብኝ ነው። በደሞዝ አይደለም ተስማምቼ ቢሆን ደሞዝ አለኝ፣ ነገር ግን ግድ ደርሶብኝ ነው አለ። ዕዳ ደርሶብኝ ዕዳዬ ነው አለ። ስንቶቻችንን እንዲህ ገብቶን የምናገለግል? ወንጌልን ባልሰብክ ወዮልኝ። ያ የተገለጠለት የወንጌል እውነት ነው የሚያንገበግበው። ዛሬ ወገኖቼ ስለ ከተገለጠልን ነገር የተነሳ አንገብግቦን ወንጌልን ባልሰብክ ወዮልኝ ብለን ነው የምንለው የምናገለግለው ወይስ ካልተከፈለኝ አላገለግልም ነው የምንለው? ወገኖቼ ለበራላቸው ለተገለጠላቸው ሰዎች ወንጌል ተከፍሏቸው የሚያገለግሉት ብቻ ሳይሆን ከፍለውም የሚያገለግሉት ነው። አስፈላጊ ሆኖ ከተገኘ ወገኖቼ ከፍለን ወንጌልን እንሰብካለን። ስለዚህ ማንም የራሳችን ልናደርግ አንችልም። እኛም የክርስቶስ ነን፣ እነርሱም የክርስቶስ ናቸው። ስለዚህ እኛ በክርስቶስ የተላክን አገልጋዮች ከሆንን ዝቅ ብለን መንጋውን፣ ዝቅ ብለን ሙሽራይቱን፣ ዝቅ ብለን ሕዝቡን ልናገለግል ያስፈልጋል። እግዚአብሔር ይህን ጸጋ ያብዛል። ደግሞ አማኞች የሆንም በየትም ስፍራ ዝም ብሎ አድናቂ ሆነን መሄድ የለብንም። ዝም ብለን የሰው ተከታይ ሆነን ግርግር የምንፈጥር መሆን የለብንም። በአንድ ወቅት በአሜሪካ ውስጥ በጣም ዝነኛና ታዋቂ የነበረ የቴሌቪዥን አገልጋይ ነበር፣ ጂም ስዋገርት የሚባል። አቤት የሚያፈዝነው ሲሰብክ፣ ሲናገር፣ ሙዚቃ ሲጫወት፣ ሲዘምር፣ በዛ መድረክ ላይ ሲንጎራደድ ዓለምን ያስደመመ ነበር፣ በተለይም የአሜሪካን ሕዝብ። ነገር ግን የሚገርማችሁ ነገር በጣም በሚያሳዝን የኃጢአት ውድቀት ውስጥ ገባ። ያን ጊዜ ግን እንደሱ ያለ የለም ብለው የተከተሉት ሁሉ ብዙዎቹ ተሰናከሉ። ወገኖቼ አንድን ሰው ልዩ ጸጋ አለው የእሱ ነኝ አትንኩብኝ፣ እሱን ያየ ጠላቴ ብለን የምንከተል ሰዎች ከሆነን አንድ ቀን አንድ ነገር ሲከሰት አብረነው እንወድቃለን፣ እንሰናከላለን። ይልቅ ይሄንን እንወቅ፣ እኛ የማንም አገልጋይ አይደለም ወገኖቼ፣ የማንም አይደላችሁም። ደክመውላችሁ ሊሆን ይችላል፣ መግበዋችሁ ሊሆን ይችላል፣ አገልግለዋችሁ ሊሆን ይችላል። የነሱ አይደላችሁም፣ የክርስቶስ ኢየሱስ ናችሁ። እኔ ላለፉት 24 ዓመታት ወንጌልን ሰብኬያለሁ። ብዙ ሰዎችን አገልግያለሁ። በአገልግሎቴ እግዚአብሔር ይመስገን ሰዎች ድነዋል። ብዙዎች በመንፈስ ቅዱስ ተሞልተዋል። ብዙዎች ከበሽታ ተፈውሰዋል። ብዙዎች በመንፈሳዊ ሕይወታቸው አድገዋል። ግን ማንንም የኔ ነው ብዬ ማለት አልችልም። የክርስቶስ ናቸው። ስለዚህ የክርስቶስ እንደሆናችሁ እወቁ። የክርስቶስ የሆነ ደግሞ ሁሉ የእናንተ ነው። ዓለሙም የአሁኑም የሚመጣውም ሞቱም ሕይወቱም ሁሉ የእናንተ ነው። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እንግዲህ ወገኖቼ በዚህ ውስጥ ብዙ የተማራችሁ እንደሆነ አምናለሁ። ስለዚህ እንደምታውቁት በአገልግሎታችን የሚሰጡ የተለያዩ አገልግሎቶች አሉ። የመላላክ ትምህርት አለን፣ በጣም በጥሩ ሁኔታ የተዘጋጀ እና ይህንን የመላላክ ትምህርት እንድታገኙ አበረታታችኋለሁ። ሩቅ ያላችሁ ከሆናችሁ በ www.goldenoil.org ገብታችሁ መረጃ ማግኘት ትችላላችሁ። እዛ ውስጥ በምታገኙት ኢሜይል ወይም ደግሞ አሁን በቴሌቪዥን screen ላይ በሚጻፍላችሁ ኢሜይል ልትጽፉልን ትችላላችሁ። ሩቅ ያላችሁ ደግሞም በቢሮአችን ስልክ 0911 22 20 21 ልትደውሉልን ትችላላችሁ በስራ ሰዓት ወይም መልእክት መተው። ደግሞ ቅርብ አካባቢ ያላችሁ ወደ ቢሮአችን መምጣት ትችላላችሁ። በክፍለ ሀገር ያላችሁ በመልእክት ሳጥን ቁጥር 18007 ልትጽፉልን ትችላላችሁ። ይህን ትምህርት እንድትማሩ አበረታታችኋለሁ። 10 ኮርሶች ናቸው። Advanced certificate ነው የምታገኙት። ከ10 ወር እስከ አንድ ዓመት ባለ ጊዜ ውስጥ ትጨርሱታላችሁ። ደግሞም የተጻፉ መጽሐፎች አሉ በዚህ አገልግሎት ውስጥ እግዚአብሔርን መምሰል፣ ታላቅ ርስት፣ አምልኮ፣ አሁን ደግሞ በአገልግሎታችን የታተመው ትዳር ሲቃኝ የሚለው ላላገቡ በጋብቻው ስላሉና እንደገናም ደግሞ በትዳር ውስጥ ብዙ ዘመን ለኖሩ የሚሆን ጠቃሚ መጽሐፍ ነው። እነዚህ መጽሐፎች ከመጽሐፍ ቤቶች ታገኛላችሁ። እንግዲህ አስተያየታችሁን፣ ጥያቄያችሁን እንደተለመደው ላኩልን። በሚቀጥለው ፕሮግራም እስክንገናኝ ደህና ቆዩ።